የሽሮና የቲማቲም 2 ቀን ሙሉ የበላሁት ሽሮ ነው።
ተው አብርሽ፣ የሰው ስም አታጥፋ። ሩታዬ ታስታውቃለች፣ ባለሙያ ነች፣ ምንም አይወጣላትም ማለት ነው። እና ቤተሰብ ለማንኛውም ሶፊና ልጅ ቶፊክ እንግዲህ ድጋሚ ታርቋሉ። የወዛ ኤርፖርት ላይ አግኝቶ ይዟታል። ግን ታማለች ትንሽ ቢሆንም በቃ አንዳቸው አንድ ላይ ከሆኑ እመሙ የሚጠፋል ብዬ ተስፋ አረጋለሁ። ሰላም ሰላም፣ ውድና የተከበራችሁ የእኔ ቤተሰቦች እንዴት ናችሁልኝ? እኔ ያለው በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይባረክ። ሰኔ ፍቅር የበዛልኝ ለእኔ የበዛ የክርስቶስ ፍቅር ለእናንተ የሚብዛላችሁ እግዚአብሔር አምላክ አገራችን ኢትዮጵያ ሰላም፣ አንድነት፣ ፍቅር ይስጥልን እያልኩኝ ለቤት አዲስ ከሆናችሁ subscribe አድርጉኝ፣ subscribe አድርጉኝ። ቻናሌ በጣም ቀዝቅዟል የሰሞን subscribe አድርጉኝ። ስወዳችሁ ስከረባበትላችሁ ማለት ነው። እኔም ጠፍቻለሁኝ ያው busy ሆኜ በአንዳንድ ነገር ማለት ነው። እና ውድ ቤተሰቦችዬ እንግዲህ አብርሽና ሩታ እንደዚህ ፍቅር ፍቅር እየተጫወቱ እኔ እኮ ማለት ነው እናንተ ልጆች ከዚህ በፊትም ነግራችኋለሁ። ተው ለእኛ መዘቡ አስቡልን፣ ለእኛም እዘኑልን፣ ለመዳም ቅመሞች እንዴ እኔ እናንተ ቤት እዚህ ቤት ውስጥ ግን ማለት ነው ምንም የማይረሳ መቼም የማይረሳ እንደው እዛ ትልቁ ቤት ውስጥ ገብተው የማይረሱ ትልቅ ትውስታ አለ። ትልቅ ትውስታ ነው የሚያስቀምጡት ብዬ አስባለሁ። እና አብርሽዬ አብሮ መኖራችሁን እኛ እንወዳለን። ነገር ግን ለሴት ልጅ ክብር የሚባል ነገር አለና እና ደግሞ ሩታዬ ይበልጥ ደስተኛ ሆና ከአንተ ጋር እንድትኖር ወደ አዲስ አበባ ወይም ደግሞ ወደ ቡታጀራ ተመልሳችሁ፣ በነገራችን ላይ ያሉበትን ቦታ ነው ያውቃለሁ፣ ግን አልነግራችሁም ማለት ነው። እና ወደ አዲስ አበባ ተመልሳችሁ በወጉ በማረጉ በባህላችን መሰረት ሽማግሌ ልከ የቤተሰቦቿን ጉልበት ስመ ከቤቷ ብታወጣትና አብራችሁ ብትኖሩ ይበልጥ ደስ ይላል። ይህንን ለማድረግ ሞክሩ ማለት ነው። እና እንግዲህ እስከ 12 ሰዓት ከ12 ሰዓት በላይ አብሮ የማይቆዩ የነበሩት ሁለት ጥንዶች አሁን ላይ አብሮ እየዋሉ፣ አብሮ እየተኙ፣ አብሮ እያደሩ አስባችሁታል። በነገራችን ላይ comment ኡን ገብታችሁ ስታነቡ ማለት ነው ሁሉም ሽማግሌ ላክ ሽማግሌ ላክ የሚል ብቻ ነው ያለው አብርሽዬ። ስለዚህ ድምጻችን ይሰማ ለማለት ፈልጋለሁ። ፍቅራችሁን ያብዛላችሁ። በጣም ነው የምታምሩት። እውነት ብለናል ማለት ነው። እና እንግዲህ ሶፊን እንደምታዩት እዚህ ጋር ታማ ተኝታለች። ቶፊክ እንግዲህ በሱ ምክንያት ስለሆነ የታመመችው እየአካካሰ ነው፣ እየተንከባከባት ነው። ጎንበስ ቀና እያለ እየተንከባከባት ነው ማለት ነው። ከኤርፖርት ነው እንግዲህ የመለሳት። አልሄደችም። ያው ይቅርታ አደረገችለት። አንድ እድል መስጠት ምንም ማለት አይደለም ለፍቅር ስለሆነ፣ ግን ያው ልጅ ቶፊክ ለሌላ ጊዜ ትምህርት ይሆናል ብዬ ተስፋ አድርጋለሁ። ድጋሚ እንደዛ ነገሮችን አታደርግም ብዬም ተስፋ አደርጋለሁ። እንግዲህ ደህና አድርጋ ነው ሶፊ የቀጣችው ማለት ነው። ግን ያው የሚያሳዝነው ነገር ያው እናንተ ታማ እንዳይመስላችሁ ደግሞ እውነት ማለት ነው። ይሄ ቆየ ነው። እኔ ሰው ማስታማ እንዴ ሰው ያልታመመ ሰውን ታመመ ማለት አልፈልግም። ይሄ አሁን ደህና ሆናለች፣ የድሮ ነው። እና ለማንኛውም ውድ ቤተሰቦቼ።